ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በለጠ ነኝ። ያው እንደተለመደው በዚህ ዩቲዩብ ቻናል መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን እያስተማርን እንገኛለን። ኦንላይን መማር ለምትፈልጉ ልጆች በቴሌግራም፣ በዙም፣ በዋትሳፕ፣ በቦቲም፣ በኢሞ እየተመማርን እንገኛለን። መማር የምትፈልጉ ልጆች አዋሩኝ፣ አብረን መማር እንችላለን ማለት ነው። ስለዚህ ያው እንግዲህ አዲስ እንደመሆናችን አንጻር እየጀመርን ስለሆነ subscribe፣ like፣ share ተባበሩን። ለእናንተ ምንም አይጎዳችሁ፣ አንዴ ጠቅ ማድረግ ብቻ ነው። ለእኛ ግን ያበረታታናል፣ ይጠቅመናል። በዛሬ ቪዲዮ ደግሞ ይዤላችሁ የመጣው በሀ ፊደሎች እያንዳንዳቸውን ለይተን ድምፃቸውንና ቅርጻቸውን ምን እንደሚመስል ከለየን በኋላ ቃላት አብረን እንመሰርትባቸዋለን። የተመሰረቱንም አብረን እናነባለን ማለት ነው። ስለዚህ ያው እንደነገርኳችሁ ለሁሉም ነገር መሰረት የአማርኛ ፊደሎችን ጥንቅቅ አድርጎ ድምፃቸውና ቅርጻቸውን መለየት ስለሆነ ጀማሪ ተማሪዎች ብቻ ሳይሆንም ስታነቡ ስትጽፉ የምትደናገሩ ልጆች ብታዩት እንደሚጠቅማችሁ ተስፋ አለኝ። እሺ፣ አሁን ቀጥታ ወደ ቪዲዮ ልገባ ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። ስለዚህ እዚህ ጋር ልብ የምትሉን ነገር በቃ ድምፃቸውንም ቅርጻቸውንም በደንብ መለየት አለባችሁ። ምሳሌ አሁን ሶስተኛና ስድስተኛ የሚምታቱባችሁ ታላችሁ። ሶስተኛዋ ሂ ናት። አሁን ብዙ ልጆች ስድስተኛዋን ፊደል ስትጠሩ እንደ ሶስተኛ ነው የምትሉት፣ ሂ ሂ ነው የምትሉ። ይችኛዋ ሂ ጠበቅ ትላለች። እዚህ ጋር ደግሞ ህ ህ ስንል እ የሚል ድምፅ ይወጣል ማለት ነው። አፋችን ላይ ጉትት ይላል። ይችን ፊደሎች ትንሽ ተማሪዎች ናቸው የምትጠሯት ማለት ነው። ህ እ የሚል ድምፅ ነው ያላት። አሁን ብዙ ልጆች የምትሏት ምንድን ነው? ሂ ሂ ትላላችሁ፣ ግን ሂ ሳይሆን ህ እ የሚል ድምፅ አፋችን ላይ ጉትት ይላል ማለት ነው። ከዛ አንደኛና አራተኛ ተመሳሳይ ናቸው። ሁለቱንም መጠቀም ትችላላችሁ ማለት ነው። እሺ፣ አሁን በሀ የተመሰረቱትን አብረን እንይ። ሀ ገ ር ሀገር ሀገር። ሀ ሳ ብ ሀሳብ ሀሳብ። ሀ ብ ት ሀብት ሀብት። ሀ ያ ት ሀያት ሀያት። ሀ ዋ ሀዋ ሀዋ። እሺ፣ በሁ ደግሞ የተመሰረቱትን እዚህ ጋር እዚህ ጋር እንደምታዩት ሁ ፊደል ነው የምንጀምር ማለት ነው። ሁ ለ ት ሁለት። ሁ ሴ ን ሁሴን ሁሴን። ሁ ሉ ም ሁሉም ሁሉም። ሁ ል ግ ዜ ሁልጊዜ ሁልጊዜ። ሁ ኔ ታ ሁኔታ ሁኔታ። እሺ፣ ወደ ሂ እንሂድ ደግሞ ወደ ሶስተኛዋ። ሂ ሳ ብ ሂሳብ ሂሳብ። ሂ ደ ት ሂደት ሂደት። ሂ ጃ ብ ሂጃብ። ሂ ሩ ት ሂሩት። ሂ ደ ቱ ሂደቱ። ወደ አራተኛው ስንመጣ ደግሞ ሀ ናት። ሀ ም ሌ ሐምሌ። ሀ ሙ ስ ሐሙስ። ሀ ም ሳ ሀምሳ ሀምሳ። ሀ ይ ሌ ኃይሌ ኃይሌ። ሀ ኪ ም ሐኪም ሐኪም። ወደ አምስተኛዋ ወደ ሄ ስንመጣ ደግሞ ሄ ለ ን ሄለን ሄለን። ሄ ዋ ን ሔዋን፣ ሄደ ሄደ፣ ሄሎ ሄሎ፣ ሄዱ ሄዱ። Okay፣ ወደ ስድስተኛዋ ወደ ህ ስንመጣ ደግሞ ይችን ፊደል ለመጻፍ የምትቸገሩ ልጆችም እንደዚች አድርጋችሁ መጻፍ ትችላላችሁ። ህ ይኸው ከዚህኛው እንትኗ ላይ ሰበር ማድረግ ማለት ነው። እሺ፣ ህ ዝ ብ ህዝብ፣ ህ ል ም ህልም፣ ህ ግ ህግ፣ ህ ይ ወ ት ህይወት ህይወት፣ ህ ዳ ር ህዳር። ወደ ሰባተኛው ወደ መጨረሻው ስንመጣ እዚህ ጋር በቀኝ በኩል ካናቷ ላይ ቀለበት አለባት ማለት ነው። ሆ ሆ ሆ ሳ ና ሆሳና፣ ሆ ቴ ል ሆቴል፣ ሆ ድ ሆድ፣ ሆ ዳ ም ሆዳም፣ ሆ ነ ሆነ። ስለዚህ በሆ ይህን ይመስላሉ ማለት ነው። ስለዚህ አንድ ተማሪ ማድረግ ያለበት ምንድን ነው? ከሀ እስከ ሆ ሁሉንም ድምፃቸውንም ቅርጻቸውንም ተለያችሁ በኋላ ከዛ በእነሱ ቃላት ምስረታ አብረን አይተናል ማለት ነው። ደጋግማችሁ ስታዩት በደንብ አይምሯቸው ላይ ይቀረጣል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።